بسم الله الرحمن الرحيم، الحمد لله رب العالمين القائل ولله على الناس حج البيت من استطاع إليه سبيلا، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم። የተከበራችሁ ተመልካቾቻችን፣ እንግዲህ የሀጅ ሰሞን ላይ ነው የምንገኘው። ማሚላ፣ የሀጅ ሰሞን ላይ ነው ያለ ነው እና እንዴት ነው አየሩ? እንዴት እያየው ነው?
ሀጅ ብዙ ድባብ ያለው የሙስሊሞች መሰባሰቢያ ትልቅ ዓለም አቀፋዊ ትዕይንት ነው። ከዛ ውጭ ደግሞ ከአንድ ሙስሊም ሙስሊም ከሚባልባቸው ነው፣ አቅም ካለው ከቻለ ሊያሟላ ከሚገባቸው የእስልምና ማዕዘናት መሀል አንዱ ነው። ብዙ ትርጉም አለው እንደ ኢባዳነቱ። ከዛ ውጭ ደግሞ ሙስሊሞች ከዓለም ዙሪያ ይሰባሰባሉ። ጥቁር፣ ነጭ፣ ሀብታም፣ ደሃ፣ ደካማ፣ ብርቱ ብዙ ይሰበሰብበታልና ለሙስሊሞች በጣም ልዩ ትርጉም ያለው ሰሞን ነው።
አዎ፣ ሐጅ እንግዲህ በርካታ ትሩፋቶች አሉት። እኔም መግቢያ ላይ የጠቀስኩት የቁርአን ያለ አላህ ሱረቱል ኢምራን አንቀጽ 97 ላይ አላህም ከሰዎች ሐጅ እንዲያደርጉ የእሱን ቤት ሄደው እንዲጎበኙ ግዴታ የሚያደርግበት የቁርአን አንቀጽ ነው። ከዛ ባለፈ ደግሞ በተለያዩ ሀዲሶችም እንደዚሁ የመጡ ሰዎች አቅም ካላቸው፣ በጣም የሚገርመው እንደውም ሐጅን አላህ ሌሎችን ነገሮች ጠቅሳቸው መን ኢስተጣዐ የሚለውን አልከተተም። ሐጅ ላይ ነው መቻልን ያመጣውና በተለያየ መንገድ አንድ ሰው አማኝ በመሆኑ ብቻ ግዴታ የሚሆንበት ነገር ነው ማለት ነው። ሐጅ የኢስላም መሰረቶች አምስቱ ሲነሱም በመጨረሻ የምናገኘው እሱን ነው። አምስተኛው መሰረትም እንዲሁ መን ኢስተጣዐ ኢለይሂ ሰቢላ ሐጅ ነውና እኛም እንግዲህ አዲስ ነገር ይዘን ነው የተገኘ ነው ማሚላ።
አዎ፣ ስለ ሀጅ ስናነሳ ብዙ ነገር ነው የምናነሳው። ብዙ አይነት ክስተቶች አሉ ከጥንት እስካሁን ድረስ ከሀጅ ጋር፣ ከካዕባ ጋር፣ ከመካ ጋር፣ ከሀረም ጋር፣ ከመዲና ጋር የሚያያዙ ብዙ አይነት ታሪኮች አሉ። ከዛ ውጭ ደግሞ የሰዎች ገጠመኞች፣ ማስታወሻዎች አሉ እና ብዙ የምናነሳቸው ነገሮች አሉ። ከዛ ውጭ ደግሞ እንደ ኢባዳነቱ እንዴት ነው የሚፈጸመው የሚለውንም ነገር በተወሰነ መልኩ የምናነሳ ይሆናል። በተከታታይ በየዕለቱ ነው ይህንን ፕሮግራም ይዘንላችሁ የምንቀርበው ለተመልካቾቻችን። ከዚህ መሀል በየዕለቱ በሀጅ ዙሪያ የተሰሙ ጉዳዮችን የምናነሳበት፣ ለተመልካቾቻችን የምንነግርበት አንድ ይዘት አለን። ከዛ ውጭ ደግሞ የተለያዩ ከሀጅ ጋር የሚያያዙ ታሪኮችን፣ ብዙዎቻችን ሰምተን የማናውቃቸውን ታሪኮች ለተመልካቾቻችን ለመንገር እንሞክራለን። ብቻ የሀጅ ሰሞን ለሙስሊሙ ብዙ ትርጉም እንዳለው ለማሳየት፣ እንደ ኢትዮጵያዊ ደግሞ በጣም ብዙ ትርጉም ያለው ነው። ብዙዎች ይናፍቃሉ ያንን ቤት ማየት፣ መዲናን ማየት፣ መካን ማየት፣ ሀጅ ማድረግ፣ ያንን እራፊ ልብስ መልበስና ብቻ በጣም ብዙ የሚናፍቁ ነገሮች አሉና እሱን ድባብ የምናሳይበት ይሆናል።
ከሀጅ ጋር ተያይዞ በርካታ ነገሮችን ማንሳት ይቻላል። እኛም እንግዲህ ተመልካቾቻችን ከሀጅ ጋር የተያያዙ ጉዳዮችን ብቻ ወደ እናንተ የምናደርስበት ፕሮግራማችንን ዛሬ ጀምረናል ማለት ነው። ፕሮግራሙን የምትከታተሉት ከሆነ በርካታ ቁም ነገሮችን ትወስዳላችሁ። ከሀጅ ጋር በተያያዘ ደግሞ በዓለማችን ላይ ምን እየተከሰተ ነው እና እስከ ዛሬስ ምን ተከስቶ ነበር የሚሉትን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ።
لبيك لا شريك لك لبيك والملك لا شريك لك. لبيك اللهم لبيك، لبيك، لبيك لا شريك لك لبيك، لبيك إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك. اللهم لبيك، لبيك، لبيك لا شريك لك لبيك، لبيك
اللهم لبيك، لبيك لا
ተመልሰን መተናል ተመልካቾቻችን፣ ሰሞነ ሀጅ ነው መከታተል ላይ የምትገኙት። እንግዲህ ማሚላ ሀጅ ሲነሳ ሀጅን አንስተን ሁጃጆችን አለማንሳት፣ ከዛ በኋላ ደግሞ ሀጁን የምታዘጋጀዋን ሀገር አለማንሳት ደግሞ አይቻልም። ስለዚህ እስኪ ምናልባት መረጃዎች የተወሰኑ መረጃዎችንም ይዘናልና በእርግጥ በዚህ ፕሮግራም ላይ በጣም ብዙ ጉዳዮችን ነው የምናነሳው። ከሀጅ ጋር የተያያዘ በጣም በርካታ ጉዳዮች አሉ። ቀደምም አንተ የጠቀስካቸው ነበረ። እንደው ግን እኔ ብንጀምር ደስ የሚለኝ በአሁኑ ወቅት ወይም ደግሞ የዘንድሮን ሀጅ በተመለከተ የሳውዲ ዝግጅት ምን ይመስላል? ምክንያቱም በጣም የዓለም ሕዝብ ወይም ደግሞ ለምሳሌ ጁምዓን ብንወስድ የሆኑ ሰዎች በየሰፈሩ ያለ የሆነ ስብሰባ ነው፣ ሙስሊሞች የሚሰባሰቡበት ሰብስበው የሚመከሩበት አጋጣሚ ነው ጁምዓ። እና ሐጅን ስንወስድ ደግሞ ከእያንዳንዱ የዓለም ክፍል፣ ከሁሉም የዓለም ክፍል አማኞች ተሰባስበው የሚያሳልፉት ትልቅ ጉባኤ፣ ትልቅ ስብሰባ ነው። እና እንደዚህ አይነት ስብሰባዎችን ለማካሄድ ደግሞ በጣም ብዙ effort ወይም ደግሞ በጣም ብዙ ልፋት እንደሚጠየቅ እሙን ነው።
ግልጽ ነው በደንብ። ሀጅ ላይ በሚሊዮን የሚቆጠር ሰዎች ናቸው የሚመጡት። የተለያየ አይነት ማንነት፣ ጸባይ እና የተለያየ አይነት ደግሞ የጉልበት ሁኔታ ላይ ያሉ ሰዎች ናቸው። እነሱን ሁላ መቆጣጠር እንኳን እቺን እንኳን ለይተን ብናያት ብዙ ዝግጅት የሚፈልግ ነገር ነው። ለቀናት ነው የሚቆየው። Already ከዚህ ቀደም ባሉት ቀናት ሳዑዲ አረቢያ እንግዶቿን መቀበል ጀምራለች። በባህር፣ በአየር እና በሌሎች መንገዶች የሚመጡ እንግዶቿን ከተለያዩ የዓለም ቦታዎች ነው የምትቀበለው። ይሄ ደግሞ በጣም ትልቅ ዝግጅት ይጠይቃል። የተለያዩ ዓለም አቀፋዊ ዝግጅቶች ሲሰናዱ፣ የዓለም ዋንጫ፣ ኦሎምፒክ እና ሌሎች ዝግጅቶች ሲሰናዱ በጣም ብዙ effort ይጠይቃል። ለብዙ ዓመታት ተለፍቶ ነው የሚሰራው። ለምሳሌ ኦሎምፒክን ብናይ በተለያዩ ሀገራት ነው የሚከወነው፣ ግን ደግሞ በ5 በ4 ዓመት ልዩነት ውስጥ ነው የሚከወነው። በየጊዜው ሀገራቱ ስለሚቀየሩ effort ኡም እንደዚሁ እየተቀየረ ነው የሚመጣው። ይሄ ግን በየአመቱ የሚከወን ነው። ከዛ ውጭ ደግሞ አንድ ሀገር ነች ይህንን ሁሉ ነገር የምትይዘው እና በጣም ብዙ ልፋት እንደሚጠይቅ የምናስበው ነገር ነው። እና ሳውዲ 1 ሚሊዮን እና ከዛ በላይ የሚሆኑ እንግዶቿን ልትቀበል ተዘጋጅታለች። ከተለያዩ ሀገራት ነው የሚመጡት። 91 ሰው ከላከችው ቬንዙዌላ ጀምሮ እስከ 100,000 ሰው እስከላከችው ኢንዶኔዥያ ድረስ የተለያየ ማንነት ያላቸው፣ የተለያየ ቋንቋ የሚናገሩ የተለያዩ ሰዎች ከተለያዩ ዓለማት እየመጡ ነው። አሁንም እየተቀበለች ነው። ከዚህ በኋላም ይቀጥላል ማለት ነው።
በጣም ደስ ይላል። ከ100,000 በላይ የላከች ሀገር ስትኖር እንደዚሁም ደግሞ ከ91 ሁጃጆችን ማለት በጣም ትንሽ ናቸው። ግን ያው የሚሄዱበት ዓላማ ሁሉም አንድ አይነት ነው። ከዛ በተጨማሪ ፓኪስታን 81 ሺህ በላይ ሰዎችን እንደላከች ወይም ደግሞ ሁጃጆችን እንደላከች እንደዚሁ መረጃው አለን። ህንድም ደግሞ ከ79 ሺህ በላይ የሆኑ ሁጃጆችን እንደዚሁ ልካለች። ባንግላዴሽ እንደዚሁ ከ55 ሺህ በላይ ልካለች። ወደኛ ሀገር ስንመጣ ደግሞ ያው ያለው የተፈጠረ ያለው ችግር ይታወቃል። ያው ከውጭ currency ው ጋር ወይም ደግሞ ይሄ ከዶላር ጋር ተያይዞ የሚነሱ ጥያቄዎች አሉ። ነገር ግን እስካሁን ከ3,000 በላይ ሁጃጆችን ኢትዮጵያ እንደምትልክ መረጃው አለ ማለት ነው። ስለዚህ ይህ በጣም ደስ የሚል ነገር ነው። ሀገራችን በአጠቃላይ 19 ሺህ ከዛ በላይ የሆኑ ሁጃጆችን ነው ትልካለች ተብሎ የሚጠበቀው።
ይጠበቅ ነበረ። ግን ደግሞ በ financial የተፈጠረው፣ ሀገሪቱ ውስጥ የተፈጠረው የውጭ ምንዛሬ እጥረት ይህንን ማድረግ እንዲቻል ስላላደረገ ከ3,000 በላይ ሁጃጆች እንደሚሄዱ ነው እስካሁን ድረስ የምናውቀው። የተወሰኑት ከ2 ቀን በፊት እንደደረሱ ሰምተናል። እና ከተለያዩ ዓለማት እንደ ኮታቸው፣ እንደ ህዝባቸው ብዛት ነው የሚሰጣቸው ኮታ። ከዛ ውስጥ የየኮታቸውን እየተቀበሉ ይልካሉ ማለት ነው።
አዎ፣ እንግዲህ ከ100,000 በላይ የሚልክም እንዳለ ሁሉ ከ91ም ድረስ የሚልክ አለ። ይህ በጣም ደስ የሚል ነገር ነው። ማሚላ፣ እንግዲህ ከ1 ሚሊየን ሰው በላይ ነው የሚገኘው እና የሆኑ የሆኑ event ኦች ላይ 3,000 ሰው የሚገኝባቸው event ኦች ላይ even ምን ያክል አዳጋች ነገር እንዳለ ይታወቃል። እና እንደው ሳውዲ ይህን ያክል ሰው፣ 1 ሚሊየን ሰው ስትቀበል እንደው ምን ምን ዝግጅቶች አድርጋለች? ምክንያቱም እነሱን ተቀብሎ የሚያስተናግድ ሰው ያስፈልጋል። ሰዎቹ shade ያስፈልጋቸዋል፣ መጠለያ ያስፈልጋቸዋል። የሳውዲ የራሷ የሆነ የአየር ሁኔታ አለ። እሱን overcome ከማድረግ አንጻር ሊሆን ይችላል። ብቻ ያንን ሁሉ ህዝብ አስተናግዳ የሚሆነውን ነገር አድርጋ ከመመለስ አንጻር ምን ምን ዝግጅቶችን አድርጋለች የሚለው ላይ ደግሞ እናውራ እስቲ።
እንግዲህ 1 ሚሊዮን ሰዎች ይመጣሉ። ለ2 ዓመታት በኮቪድ-19 ምክንያት የተወሰነ መቀዛቀዝ ነበረ። የሀጅ የሁጃጆች ቁጥር በጣም ተቀንሶ ነበረ ሲደረግ የነበረው። እጅግ በጣም የተወሰነ ሰው ነበረ ሀጅ ሲያደርግ የነበረው ለ2 ዓመታት። ከዛ በኋላ እንግዲህ አሁንም የቁጥር ገደቡ በተወሰነ መንገድ ተቀንሶ ነው። ከ65 ዓመት በታች የሆኑ ሰዎች ናቸው ሀጅ ላይ መታደም የሚችሉት እና ደግሞ የኮቪድ-19 የጤና ገደቦችን ማሟላት ይጠበቅባቸዋል። ክትባትን
ጤና ማሟላት ይጠበቅበታል ማለት ኮቪድን ማሟላት አለበት። ኮቪድ መያዙ መረጋገጥ አለበት ነው ወይስ ኮቪድ አለመኖሩ መረጋገጥ መቻል አለበት?
መሆን አለበት። የተከተበ ሰው መሆን አለበት። ከዛ ውጪ ብዙ የደህንነትና የጤና ቅድመ ጥንቃቄዎች እየተደረጉ ነው። ከዚህ መሀል የጤና ባለሙያዎች ሁሉንም ሁጃጆች ትንንሽ እንደ flu አይነት ወረርሽኞች እንዳይከሰቱ እና ደግሞ እንዳያጋጥማቸው ለሁሉም ክትባት ይሰጣል። ይሄ በጣም የሚገርም ነገር ነው። ለ1 ሚሊዮን ሰዎች በተለያዩ ኮቪድን የሚመስል ባህሪ ባላቸው በሽታዎች እንዳይጠቁ፣ ቫይረሶች እንዲጠቁ ቅድመ ክትባት ይደረግላቸዋል ማለት ነው።
ያው በጣም ደስ ይላል። የሳውዲ ዝግጅት እንግዲህ ሌላው እኔ በጣም የገረመኝ ምንድን ነው፣ እንግዲህ በጣም ብዙ ሰዎች ናቸው የሚታደሙት እና ባለፍነው ሰኞ አረብ ኒውስ ይዞ በወጣው መረጃ መሰረት ማለት ነው
የሐረምና የመዲና ሁለቱ መሳጅዶችን የሚያስተዳድሩት
ሼክ ሱዳይስ ማለት ነው፣ እሳቸው መግለጫ አውጥተው ነበረ። በጣም ደስ የሚል መግለጫ ነው። የተለያዩ ጉዳዮች ላይ እየተሰሩ ስራዎች መግለጫ ሰጥተዋል እና በመግለጫቸው ሁጃጆች እጅግ በጣም በተመቻቸ ሁኔታ ውስጥ አልፈው መፈጸም የሚኖርባቸውን ስነ ስርዓትም እንዲሁ በጣም አግባብ ባለውና ጥሩ በሆነ መንገድ፣ በጣም ይሄ ሰዎች ነን እና ምቹ በሆነ ሁኔታ ውስጥ ስንሆን ነው ነገሮችን በተሻለ መልኩ መፈጸም የምንችለው እና እነሱ ነገሮች በስርዓት እንዲፈጸሙ ጥረቶች የተደረጉ እንዳሉ ተናግሯል። ከዛም ባለፈ ደግሞ አሁን የበጋ ወቅት ነው እና እንኳን አይደለም ሳውዲ ላይ ሊኖረው የሚችለው ሙቀት እዚህ ጋር ያለው ያው ትንሽ ብርድ ነው። በእርግጥ ግን አንዳንዴ አየሩ ሲታፈን የሚኖረውን ወይም ደግሞ ይሄ ዝናብ ከመምጣቱ በፊት የነበረው ሙቀት አይተናል እና
ሙቀት ብቻ የአየር ንብረቱ እንዳለ ሆኖ እኮ የሚሰበሰበውም ሰው እርስ በርስ ያለው መተፋፈግ የሚፈጥረው heat አለ እና እሱም አስቸጋሪ ነው።
መስኮት የሌለው መስጂድ ውስጥ ስትገባ ያለውን ሙቀት ልብ ብለው ታውቃለህ? አንዳንዴ እዚህ ጋር ነው የሚሰማው፣ የሆነ የማይሆን ቦታ ነው የሚሰማና ያንን ሁሉ overcome ከማድረግ አንጻር እነዚህ በጣም ኤሌክትሮኒክ የሆኑ air conditioning system ኦች ተገጥመዋል እያንዳንዱ shed ላይ ማለት ነው። በጣም በተሳለጠና ጥሩ በሆነ መንገድ ለማስኬድ እየተካሄደበት እንዳለ ያወጡት መረጃ አለ። ከዛ ባለፈ ደግሞ ለሚመጡት ሁጃጆች የተወሰኑ ስጦታዎችም እንደተዘጋጁም ጭምር መረጃዎችን አይተናል። ኤሌክትሮኒክ የሆኑ የሲዋክ እንደተዘጋጀም ሰምተናልና እንደው ግን ኤሌክትሮኒክ ሲዋክ ምን እንዴት ሊሆን ይችላል ብለህ ትገምታለህ?
እኔ አላየሁም። ያየ ሰው ይንገረኝ።
ስትገምተው፣ እኔ ስገምተው ኤሌክትሮኒክ ሲዋክ በስጦታ መልክ ይሰጣሉ ሁጃጆቹ ተብሏል እና አንተ ዝም ብለህ ጥርስን ነው የምትገልጠው። ከዛ ራሱ መጥቶ አስተግፊሩላህ፣ የሚመስለኝን ነው፣ እንደዛ ይመስለኛል።
ውሸት እንዳይሆንብህ ግን።
ምክንያቱም አልተለመደም፣ ኤሌክትሮኒክ ሲዋክ አልተለመደም እና እነሱም እንደተዘጋጁ ጭምር።
ብዙ ያልተለመዱ ነገሮች ናቸው እግረ መንገድ እዚህ ጋር ተግባራዊ የሚሆኑት የሁጃጆችን እንቅስቃሴ ለመቆጣጠርና ለመገደብ፣ ከዛ ውጭ መደረግ ያለባቸውን ነገሮች ለማድረግ ኤሌክትሮኒክ device ኦች አገልግሎት ላይ ይውላሉ። ከዛ ውጭ የሞባይል app ኦችም በተለያዩ ቋንቋዎች በአማርኛ ጭምር እንደሆነ ሰምተናል፣ አገልግሎት እንዲሰጡ ይደረጋል።
ምክንያቱም ሁጃጆች በዛ ካልታገዙ ሁነቶችን በትክክል መከወን ስለማይችሉ። ሌላ ደግሞ በጣም የገረመኝ መረጃ ማሚላ፣ በኹጥባ እስከዛሬ በአረብኛ ነበር present የሚደረገው። አሁን ግን በ10 የተለያዩ ቋንቋዎች present እንደሚደረግም ጭምር መረጃ ወጥቷል። ከዛ ባለፈ ደግሞ ጠዋፍ ላይ ሊሆን ይችላል፣ ሌሎችም ስነ ስርዓቶች ላይ ሁጃጆች አቅመ ደካሞች ይኖራሉ፣ በጣም ትላልቅ ሰዎች ይኖራሉ። ያው ገደቡ 65 ነው አሁን ላይ። በእርግጥ 65 ዓመት ሆኖትም ያው የእኛ ሀገር 65 ሰው እንግዲህ ያስበው የሆነ በእንትና ትንሽ የስፖርት የ exercise ልምድ ብዙም ስለሌለ
አካላዊ ጉዳት ያለበት ሰው ለምሳሌ መራመድ የማይችሉ እና ሌሎች አካላዊ ጉዳት ያለባቸውም ሰዎች ይኖራሉ። እሱም የአቅመ ደካማ
አቅመ ደካማ ውስጥ ይካተታልና እነሱን ለመደገፍም ከ2000 በላይ wheel ብለን የምንጠራቸው ተሽከርካሪዎች ማለት ነው፣ እነሱን ሊያግዙ የሚችሉ ተሽከርካሪዎችም እንዳሉ፣ እንደዚሁም ደግሞ በርካታ እጅግ በጣም ብዙ የሆኑ ሴትና ወንድ ነገሮችን የሚያሳልጡ፣ ጥያቄዎች ሲነሱ መልስ የሚሰጡ፣ ሁጃጆችን የሚያግዙ ሰዎችም እንደተሰማሩ ነው እንግዲህ መረጃ ያለ ማሚላ።
በቁጥር 10,000 ይሆናሉ ሰራተኞቹ። ከዛ ውጭ ደግሞ አስበው ታውቃለህ፣ ሳውዲ በውሃ ሀብቷ እጅግ እጅግ በጣም እጥረት ካለባቸው ሀገሮች መሀል ናቸው። ከነዳጅ በላይ ሁላ ነው የመጠጥ ውሃ የሚሸጠው ሳውዲ አረቢያ ውስጥ እና በዚህ እና ብዙ ወንዝ የላትም። ወንዝ የላትም ማለት በምንችለው ደረጃ ነው የውሃ እጥረት ያለው። ያም ሆኖ ግን የዘምዘም ውሃ በሀጅ ሰሞኖች ላይ በእያንዳንዱ ቀናት ውስጥ ለሁሉም ሁጃጆች እንዲደርስ ይደረጋል። በጣም የሚገርመው ነገር 3 ሚሊዮን የሚሆኑ የፕላስቲክ ጠርሙሶች
በተለምዶ ኮዳ ብለን የምንጠራቸው ማለት ነው።
በኮዳ ተደርጎ 3 ሚሊዮን የሚሆን በካዕባ ዙሪያ ሁጃጆቹ በሚንቀሳቀሱባቸው የመስጂድ የሀረም መስጂድ የውስጥ ክፍሎች ውስጥ 3 ሚሊዮን የሚሆኑ የዘምዘም ውሃ ኮዳዎች እንደሚቀመጡና አገልግሎት እንደሚሰጡ ሰምተናል። ከዛ ውጪ በውጭ በኩልና ጠቅላላ ባለው በዛ አካባቢ ደግሞ 1 ሚሊዮን የሚሆኑ ኮዳዎች ይቀመጣሉ ተብሏል። ይሄ የሚገርም
አንድ እጡን ለሁለት
የሄዱ ሰዎች እግረ መንገድ
ይዘው እንደሚመጡ ተስፋ እናደርጋለን። በነገራችን ላይ ዘምዘም በጣም ባለብዙ በረከት እንደሆነ ይነገራል። ከትሩፋቶቹ መካከል እንግዲህ ዘምዘም ለተጠጣበት ዓላማ እንደሚውል ነው ሐዲስ ላይ ያለው። ያ ማለት አንተ ለምሳሌ ሰውነቴ ገዘፍ እንዲል ብለህ በዛ ንያ ከጠጣኸው አላህ ምናልባት ሊያሳካል ይችላል። ሚስት ለማግኘት በሚል ንያ ከጠጣኸው እንደዛው ምናልባት አላህ ሊያሳካው ይችላል። ስለዚህ ይህን ዘምዘምን ተደራሽ እንዲሆን ያን ያክል መጠን ያለው ኮዳዎች ወይም ደግሞ በተለምዶ ቦትሎች ማለት ነው አይደለ? እንደዛ ተዘጋጅቷል። ይህ በጣም ደስ የሚል ነገር ነው። ከዛ በተጨማሪ ደግሞ ማሚላ ሁጃጆች የሚገቡባቸው 144 ሁሉም በሮች ready ወይም ደግሞ ዝግጁ እንደሆኑ እንደዚህም ደግሞ መረጃ ወጥቷል። ሌሎቹም እንደዚሁ ከ2000 በላይ የኤሌክትሪክ መኪኖች ተዘጋጅተዋል ማለት ነው። ሁጃጆችን ከዛ ከዚህ ለማድረግ፣ አቅመ ደካሞችን ለማገዝ፣ ከዛ ላይ ደግሞ ከ500 በላይ የ engineering staff ኦች ማለት ግንባታ ላይ የሚፈጠር ችግር ሊሆን ይችላል። ከዚህ በፊት የደረሰ ነገር ስለነበረ
የምናስታውሳቸው አደጋዎች አሉ። የእሳት ቃጠሎዎች እና ደግሞ በኮንስትራክሽን ሂደት ውስጥ የተፈጠሩ አንዳንድ ነገሮች ስላሉ እነዛን የግንባታ ደህንነት ለማረጋገጥ እንግዲህ እነዚህ የ engineering staff ኦች ይሰማራሉ ማለት ነው። ከዛ ሌላ ደግሞ የጸጥታ ኃይላትም ይሄንኑ ሁኔታውን ለማስተካከል ስራቸውን ይሰራሉ። በነገራችን ላይ ለረጅም ዘመናት ካዕባ ውስጥ ማንኛውም የዩኒፎርም የለበሰ የጸጥታ ኃይል አይገባም ነበር እና ከ1979 ካዕባ ላይ አንድ ጥቃት ተሰንዝሮ ነበር እና 15 ቀን የቆየ ነው። ተመልካቾቻችን ከጠበቁን እዚሁ ፕሮግራም ላይ እግረ መንገድ ስለሱም የምንላቸው ነገር ይኖራል። ያው ከሀጅ ከካዕባ ጋር ስለሚያያዝ እና በዛን ወቅት የተፈጠረው የጸጥታ ችግር እንደምታውቀው ደግሞ በለደል አሚን ነው የሚባለው የመካ የመዲና ምድር እና የመካ ምድር የሀረም ዙሪያው የሰላም ምድር ነው እና ያ ሰላም በዛ ምክንያት ደፍርሶ ስለነበር ነው የጸጥታ ኃይላት ከዛ በኋላ መሰማራት የጀመሩት። እነዚህም የጸጥታ ኃይላት የአሁኑን ሀጅ ለማሳለጥ ስራቸውን የሚሰሩ ይሆናል።
በጣም ደስ ይላል። ማሚላ፣ የሳውዲ ሹርጣዎች የሳውዲ የጸጥታ አካላት ለየት የሚያደርጋቸው አይባርቅባቸውም ይመስለኛል። የመባረቅና ተያያዥ ኩነቶች የሉም። የተሰጣቸውን ኃላፊነት በትክክል ለሚወጡት አማናውን ኃላፊነቱን በደንብ የሚወጡ ናቸው። ከዛ በተጨማሪ አስበህ ታውቃለህ ማሚላ፣ 1 ሚሊዮን በላይ ሁጃጅ ነው ያለው። Like ለ10 እና ከዛ በላይ ለሆኑ ቀናት የሚቆይ አብሮ የሚቆይ ሁጃጅ ነው ያለው እና ስለሚመገቡት ምግብ አስበህ ታውቃለህ? ማለት ምን ያክል ምግብ እንትን ሊል እንደሚችል፣ ምክንያቱም ሶስት meal ነው per day ያለው። በአንድ ቀን ውስጥ የሆነ ሰው ሶስቴ ነው የሚመገበው። ያው አላህ
የተለያየ ምክንያት ደግሞ ያላቸው ሰዎች ይኖራሉ። የጤና ችግር ውስጥ ያሉ ሰዎች ይኖራሉ። ከዛ ውጭ ደግሞ ብዙ አይነት ነገር ሊኖር ይችላል። ያ ብቻ አይደለም። ከምግብ በኋላ የተመገቡበትን ቁሳቁስ ይጥላሉና አካባቢው ይበከላል እና ይህንን የአየር ብክለት ለመቋቋም የሚጣሉት የፕላስቲክ ጠርሙሶች ወይም ኮዳዎች recycle እንዲደረጉ የሚደረግበት ስርዓት ሁላ ተዘርግቷል እና ይህን ሁሉ ነገር በማስተባበር የሳውዲ መንግስት ይህንን ጉዳይ የሚመራው የሀጅና ኡምራ ሚኒስትር የሚባል አለ። ከዛ ስር ሁለቱም መሳጅዶች የሚመራው ደግሞ presidency አለ፣ አንድ ስልጣን የተሰጠው አካል አለ። እነሱ በመተባበር ነው ይህንን ሁላ ነገር የሚሰሩትና በጣም የሚገርመው ነገር በየአመቱ ነው ይሄ የሚደረገው።
በየአመቱ ይሄ ሁሉ ዝግጅት እየተደረገ ይሄ ሁሉ ሁጃጅ በሰላም የሚመለስበት ሁኔታ አለና
በጣም ደስ የሚል ነገር ነው። ከወጡት መረጃዎች ውስጥ በጣም ደስ ያለኝና የገረመኝ መረጃ ማሚላ፣ ሁጃጆች ያው የመጨረሻው እለት ላይ ኡዱህያ በሁሉም ላይ ግዴታ ነው እና ያው በሚቀጥለው ሳምንት 880 ሺህ አካባቢ የሚሆኑ ለእርድ የሚሆኑ በጎች ወደ ሀገሪቱ ይደርሳሉ ተብሎ እንደሚጠበቅም መረጃ ወጥቷል እና እያንዳንዱ ለኡዱህያ የሚመጡ በጎች ደግሞ ምርመራ ተደርጎላቸው
የሕክምና process ኣቸውን የጨረሱ እና በጣም ለብዙ ነገር እያንዳንዷ ነገር በጥንቃቄ የምትሰራበት ሁኔታ ነው ያለው እና ይሄንን ዘመቻ ዘመቻ ልንለው እንችላለን።
በጣም ዘመቻ ነው። ምክንያቱም እያንዳንዱን በግ፣ እያንዳንዱ ለኡዱህያ የሚመጣ ነገር ጤናማነቱን check አድርገህ ምናምን ማሳለፍ ትንሽ ፈታኝ እንደሆነ ይታመናል። እንግዲህ ማሚ ለ1 ሚሊዮን ሁጃጅ ነው የሚገኘው እና በአንድ shed ላይ ወይም ደግሞ በአንድ ጥላ ስር አምስት ሰዎች እንደሚሆኑ ነው መረጃ ያለን። ያ ማለት አምስት ሰዎች ማለት 1 ሚሊዮንን ለአምስት ስናካፍለው ሂሳብ ላይ እንዴት ነው?
ሂሳቡን ትሆና በመቶ ሺዎች።
አዎ፣ እና ወደ 200 ሺህ ገደማ shed ኦች ያስፈልጋሉ ማለት ነው። እና እነሱን control ማድረግ በራሱ የእነሱን ሙቀት የእነሱ ለነዛ ሰዎች ምቹ እንዲሆኑ አድርጎ ማቆየት በራሱ ሌላ ስራ ነው። ይህንን የሚያደርጉ አካላት ሊመሰገኑ ይገባቸዋል። አላህ ኸይር ጀዛቸውን ይክፈላቸው ልንል ይገባል። ምናልባት አሁን ላይ ሐጅ ስለማድረግ ግን በጣም እንትን ብለህ ታውቃለህ? ነገሩ ሁሌ ነው።
የሁሉም ሰው ህልም ነው። ሌላው ቀርቶ ሀገሩን ማየት፣ መዲናን መካን ማየት የብዙ ሰዎች ናፍቆት ነው። ብዙዎች ይናፍቃሉ። እንደውም እኛ ሀገር የተለመደ አንድ እንደውም የመንዙማ ስንኝ አለች፣ መካ መሄጃ ደረሰ ዙልሂጃ ይላሉ እና እዛ ውስጥ ናፍቆታቸውን በደንብ ነው የሚገልጹት። ሀጅ የመቻል ምልክት እኮ ነው አይደል? የቻለ ሰው ሀጅ አድርግ ሲባል እኮ አንድን የተለየ ነገር ነው የሚያሳየው እና የዛም የመቻል ምልክት ነው እና የብዙዎች ናፍቆት ነው። ብዙዎቻችን እንመኛለን፣ ብዙዎቻችን እንናፍቃለን። አላህ ደግሞ እንዲወፍቀንም ዱዓ
እናደርጋለን ኢንሻአላህ። እኔ እናንተም ይህኑ ፕሮግራም አንድ እለት እዛ ሆነን እንደምናቀርበው ተስፋ አደርጋለሁ ኢንሻአላህ። ተመልካቾችን በየቤታችሁ ናችሁ ስለ ሐጅ እያሰባችሁ አብራችሁን እየናፈቃችሁ እንደቆያችሁ ተስፋ እናደርጋለን። ምናልባት ማሚላ ቅድም መግቢያችን ላይ መጥቀስ የነበረብን ብዬ የማስበው ነገር መን ኢስተጣዕ የሚል quotation አለ ሐጅ ላይ እና መን ኢስተጣዕ ማለት ምን ማለት ነው፣ የቻለ ሲባል ምን ማለት ነው የሚል ጥያቄ ተመልካቾቻችን ዘንድ ሊነሳ ይችላል እና እንግዲህ በዘርፉ ላይ
እንደውም ይህንን ጥያቄ ለምን ለተመልካቾቻችን በቀጣዩ ቀን እኛ እንገናኛለን።
እንጠይቃቸውና ኢንሻአላህ
ከዚህ በኋላም ተመልካቾቻችን ታሪካዊ ይዘት ያላቸው ከሀጅ ጋር የሚያያዙ ከመካ ከመዲና እና ሌሎች ሀጅ ተኮር የሆኑ ጉዳዮችን ይዘንላችሁ የምንመጣ ይሆናል። እንድትከታተሉን ከወዲሁ ነው የምንጋብዛችሁ።
አዎ ማሜ፣ እንግዲህ ማሜ ያላቸውንና ሌሎችን ተጨማሪ ሀሳቦችን ይዘን ሁለታችን ደግሞ በቀጣይ በሌሎች ፕሮግራሞች እንገናኛለን። ፕሮግራሙን ወደ እናንተ እያደረስን እኔ እስማኤል ተክሌና መሐመድ ኢድሪስ ካሳ አብረናችሁ ቆይታ አድርገናል። መልካም ጊዜ ይሆንላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة